ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ ሁላችሁም እንኳን ሰላም መጣችሁ። Welcome ብያለሁ። ለቻናል አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ ዛሬ እንግዲህ ይዤላችሁ የመጣሁት እንደተለመደው ካሁን በፊት ያው ብዙ ጠቃሚ ቪዲዮዎች አሉ፣ ያላያችሁ እዩት ማለት ነው። የዛሬው ቆይታዬ ሰሞኑን በተካሄደው በሰይፉ show ላይ የቀረበችው እህታችን ባወራችው ነገር ላይ እንዲሁም ባለቤቷ ከተለያየን 3 ወር ሆነን ኩላሊቴን ሰጥቻት ምናምን እያለ ያው ቪዲዮ ሰርቷል ማለት ነው። አይታችሁት ከሆነ ሁለቱ ያልተግባቡበት ብዙ ነገሮች አሉ። እንግዲህ እውነታው እሱ ጋ ነው እሷ ጋ ነው የሚለው ነገር ሁለቱ ናቸው የሚያውቁት ማለት ነው። Social media ላይ ነገር ግን አንዳንድ ሰዎች በጣም እንትን ላይ ማለት ሰው ላይ መፍረድ፣ እሷ እንደዚህ እንዴት ታደርጋለች፣ ኩላሊቱን ሰጥቷት፣ ብዙ ሰዎች ተቃውሞም እየሰጡ ይገኛል ማለት ነው። ነገር ግን አንድ ነገር እውነታው እስከሚታወቅ ድረስ መረጋጋቱ የተሻለ ነው ማለት እሷ ጥፋተኛ ናት፣ እሱ ጥፋተኛ ምናምን እንደዚህ እያደረጉ social media ላይ ብዙ እንትን ማለት ጥሩ ነው ብዬ አላስብም። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ ስጡ ማለት ነው። እሷ የሚያወራችሁ አለ ሰምታችሁት ከሆነ እሱም በቲክቶክ ላይ ያው social media ላይ ወጥቶ ተናግሯል ማለት ነው። ኩላሊቴን ሰጥቻት ብዙ ነገር ያው ያደረገውን ነገር ማለት ነው። ያው ኩላሊት መስጠት ደግሞ ትንሽ ራሱን እንግዲህ ለሰው አስባችሁታል። የራሳችሁን ለሌላ ሰው መስጠት ማለት ይሄ በጣም መልካምነት ነው። በጣም እውነት ለመናገር አንድ ሰው ኩላሊቱን እስከ መስጠት የሚደርስ ሰው በጣም መልካምነት ነው። መልካም ማድረግ ነው። ያው መልካምነት ለራስ ነው የሚጠቅመው። በእርግጥ ብዙ ነገር አለ ብቻ በሰዎች ላይ እሷም ያወራችው አለ እሱም እንደዛ፣ ህዝቡ ደግሞ አንድ ሰው እንደዛ ብሎ ሲያወራ ያው ብዙ የመናገር ነገሮች አሉ። ስሜታዊ ስትሆኑ ስትናደዱ፣ እንዴት እንደዚህ አድርጎላት፣ እንዴት እንደዛ ትዋሻለች፣ እንዴት እንደዚህ ታደርጋለች። በቃ ሁሉም ሰው የተለያየ አስተያየት አለውና ለነገሮች ባንቸኩል መልካም ነው ብዬ አስባለሁ ማለት ነው። እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። ስለመጣችሁ እናመሰግናለን። ሁላችሁም ቤተሰቦቼ ሰላማችሁ ይብዛ። መልካም ቆይታ ይሁንላችሁ። በያላችሁበት ሰላማችሁ ይብዛ። ሁላችሁም መልካም ቆይታ።